እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
የሌላውን ዘር አክብር፣ ዘረኝነትን ግን ሽሽ። ብዙ ጊዜ ሰው ይቀላቅላል። አላህ ቁርአን ላይ አዋጅ ብሏል። يا أيها الناس፣ እናንተ የሰው ልጆች በአጠቃላይ፣ إنا خلقناكم من ذكر وأنثى፣ እኛ እናንተን ከሴትም ከወንድም ፈጥረናችኋል። وجعلناكم شعوبا وقبائل لتعارفوا፣ ትታወቁም ዘንድ ጎሳዎችና ነገዶች አድርገናችኋል። ጎሳና ነገድ አድርጎ የከፋፈለው ማለት ነው። ለምን ከፋፈለ? ምን አለ አላህ ራሱ ሲናገር? ቁርአኑ ንገሩኛ። لا لتقاتلوا፣ ልንገዳደልበት፣ ልንተዋወቅበት፣ መተዋወቂያ ነው። ከዛ አስከትሎ ምን አለ? إن أكرمكم عند الله أتقاكم። አላህ ዘንድ ከእናንተ መሀል የሚበልጠው ማን ነው? ሳውዝ አፍሪካው ነው? አሜሪካዊ፣ አውሮፓው፣ አረቡ፣ ኢትዮጵያዊ ማን ነው በላጯል? ጌታችሁን የሚፈራው የሚበልጠው ከሁላችሁ። የቆዳ ቀለም አለ፣ ቋንቋና ብሔር አለ። ዘር የምንተዋወቅበት የምንጠያየቅበት መስመር። ከዚህም በላይ አላህ ተአምራቱን ያደረገው በዘርና በቋንቋ መለያየታችን፣ ومن آياته፣ ከጌትነት ተአምሩ ውስጥ اختلاف ألسنتكم وألوانكم፣ የአንደበቶቻችሁ መለያየት የከለሮቻችሁ መለያየት ከአላህ ተአምር መገለጫ ነው አለ አላህ። አይደለም? ዓለም ላይ አሁን ከ6000 በላይ ቋንቋ ይነገራል። ይህን የፈጠረው አራሕማን ከአላህ ተአምር። የቋንቋ እንኳን የከሌ ቋንቋ ብለህ ልታወግዝ የአላህን ተአምር ታወግዛለህ። ጨረቃ የአላህን ታላቅነት ትመሰክራለች። ፀሐይ የአላህን ጌትነት ትናዘዛለች። ሰማይ የአላህን ኃያልነት ይናገራል። እነዚህ የአላህ ተአምር ናቸው። የቋንቋ ልዩነታችንን የአላህ የጌትነት ምልክት ነው። በዚህ መጠላላት ነው ነቢዩ ስ ሰለም ቆሻሻ። እንዴት በአላህ ተአምር ትጋጫለህ? አንድ ሰው ከዚህ ተነስቶ ዘሩን ቢወድ ቢያከብር ቤተ ዝምድናውን ቢቀጥል ትልቅ ዒባዳ ሰርቷል እንለዋለን። صلة الرحم ይባላል። تساءلون به والأرحام። ዘርን ማክበር ዘርን መውደድ ዒባዳ ነው። የአላህን ተአምር መውደድ ስለሆነ በሱ መተራረድ መበጣበጥ ቆሻሻነት። ግልጽ ነው ወዳጆች። ዘርህማ ዘር ነው። ዘርህን መጠበቅ እኮ من مقاصد الشريعة አንዱ ነው። ከአምስቱ የሸሪዓ ዓላማዎች ውስጥ حفظ النسل እንለዋለን። ዘርህን መጠበቅ ዒባዳ እኮ ነው። ዘርን መንከባከብ፣ ዝምድናን መቀጠል አምልኮ እኮ ነው። ወዳጆቼ ገጠር የት አሉ ብለህ ደውለህ መጠየቅ መርዳት ዒባዳ እኮ ነው። በዘረኝነት ግን መጣላት ረሱል ምን አሉት? ጥንብ አሉት ረሱል ስ ሰለም። አሁን አንቀላቅል። ቢላን የኡዱሕያ በግ ካረድክበት ኸይር ሰራ፣ ሰው ካረድክበት فكأنما قتل الناس جميعا፣ አንድ ነፍስ ካጠፋ ትውልድ አጥፍታል። ብዙ ጊዜ በርካታ የመገናኛ ሚዲያዎች ላይ የሚነገር የረሱል ስ ሰለም አንድ ወርቃማ ንግግር አለ። እሱ ምንድን ነው የሚለው? ዘረኝነት ጥንብ ናት፣ ሽሿት። ይሄ ብዙ ጊዜ سبب ورود الحديث ብዙ ሰው አያስታውስም። ታሪኩን ልንገራችሁ መቼና እንዴት እንደተናገረ። እንግዲህ በእስልምና ታሪክ የጎላ አሻራ ያላቸው ሁለት ዋና ዋና ክፍሎች አሉ። ሙሃጅርና አንሳር ይባላል። ሙሃጅር ለአላህ ሲሉ ቤት ንብረት ጥለው የተሰደዱ፣ والذين هاجروا في الله من بعد ما ظلموا ብሎ አድንቆ አንስቶታል። ለአላህ ሲሉ የተሰደዱ፣ ሌሎቹ ደግሞ እነሱን ተቀብለው የተንከባከቡ የዲኑ ረዳቶች አንሷሮች አሉ። ሁለቱ በእስልምና ታሪክ ድንቅ ታሪክ፣ المهاجرون والأنصار والذين اتبعوهم بإحسان رضي الله عنهم።
አላህ ውዴታውን አጽድቆባቸው የእነሱን ፈለግም እንድንከተል ታዘ። እነዚህ አጓጊ ስሞች ናቸው። ሙሃጅርና አንሳር ትልቅ ስሞች ናቸው። ታዲያ አንዴ ምን ተከሰተ መሰላችሁ? የሁለቱም አገልጋዮች ውሃ ሊቀዱ ይወርዳል። በመቅዳቱ process ላይ ይጋጫል። አንደኛው ምን አለ? يا للأنصار፣ ወደ ወገን ተጣራ። አንሳሮች ሆይ ድረሱልኛል። የሙሃጅሮቹ አገልጋይ ምን አለ? يا للمهاجرين፣ ሙሃጅሮች ኑልኛል። فعلا መጡ። ሰይፍ መማዘዝ ቀራቸው። ሸይጣን መሃል ገባ። ያ በዲን የተገመደን የፍቅር ሰንሰለት ሊበጥስ ሞከረ። ነገር ግን ታላቁ አስተማሪ መሃላቸው ነበር ሰለላሁ ዐለይሂ ወሰለም። መሀል ላይ መጡና أبدعوى الجاهلية وأنا بين أظهركم፣ እኔ መሃላችሁ እያለው የድንቁርናውን ዘመን ጥሪ ያመጣችሁት። دعوها፣ ተዋት ይሄን ጥሪ፣ فإنها منتنة፣ እሷ ሸጣጣ ናት። እዚህ ጋር ወዳጆች ልብ በሉ። ያለ ቁረይሽ እኮ አላለ፣ ይሄኛውም ያለ አውስ ወልኸዝረጅ እኮ አላለ። በምን ስም ነው የተጣራው? ንገሩኝ ወዳጆች። ለዲን ክብር በተሰጠ ስም ነው የተፎካከሩ ሙሃጅር አንሳር። ለጎጠኝነት ከዋለ በዲን መጠራራት ራሱ ቆሻሻ ነው። ያለ አልአንሳር ቁርአን ላይ አላህ የጠቀሰው አልሙሃጅሩን ወልአንሳር። በዚህ እንኳን ከኮራበት፣ በሌላው ላይ ካመጽክበት፣ ጎጠኝነት ካወጅክበት የዲን ሽልማት ራሱ ቆሻሻ ነው። أبدعوى الجاهلية وأنا بين أظهركم፣ እኔ መሃላችሁ እያለሁ ያ የድንቁርናውን ዘመን ጥሪ ያመጣችሁ። دعوها፣ ተዋት፣ فإنها منتنة። ታሪኩ እንዲህ ነው የሆነው። ጭራሽ እኛማ በዲን ክብራችንም እኮ አይደለም መርጦ ባልተወለደ መካነ ሰላም ለመወለድ የፈረማል እንዴ እናንተ ማለት አለ የለም። አማርኛ ቋንቋችሁ እንዲሆን ቀድማችሁ ተፈራርማችኋል። አራህማን እኮ ነው የሰጠ። እንዴት ሰው በዚህ ይገዳደላል? እንዴት የረከሰ አስተሳሰብ ላይ ነው ያለው የሰው ልጅ። ስፈጠር ራሴን እንዲያግኝቸዋል እኔ ያነነ ይህን ተቀብየው አልፋል። ሰውም እንደዛ እንዲቀበለኝ አላህ አዞታል። ሰው በቋንቋው በከለሩ ዓለም ላይ ይጨፋጨፋል። አፓርታይድ ጥቁሮቹ ከነጮቹ ጋር ተባልተዋል። አሁን ድረስ አሜሪካ ውስጥ የጥቁሮች church ብቻ ነው ጥቁሮች የሚገቡበት። ገና ያለቀቀ ነገር አለ። እኛም ውስጥ ይህ በሽታ መጥቶ ዛሬ እኔ በቋንቋው እኔ ምን አገባኝ? አራህማን ነው የሰጠው። የአራህማን ተአምር ነው፣ አከብርለታል። ቋንቋውን አከብርለታል፣ ብሔሩን አከብርለታል። እሱም የኔን ሊያከብር ይገባል። ሌላውስ ቁርአን የለውም እንዲህ ቢጠፋፋ እኛ እንሳተፋለን። ነውር እኛን አይመጥንም። አንድን ነፍስ የገደለ ፈከአነማ ቀተለ ናሰ ጀሚዓ፣ የሰው ልጆችን እንደገደለ ነው የምንጽፈው ብሏል። የሰው ልጆችን በአጠቃላይ ነፍስ አላህ ዘንድ ክቡር። ሶስተኛው ማስታወሻዬ ከዘረኝነት ራቁ፣ ንጸየፍ። ሁሉም ቀለም እናክብር፣ የአላህ ተአምር። ሁሉም ቋንቋ እናክብር፣ አላህ የፈጠረው ቋንቋ እኮ ያላረግላቸው ትውልድ አልፈዋል። ንግግር እንዲያውም አይችሉ። ለም ነጅዐል ለሁም፣ አላህ ቁርአን ላይ ሱረት ዙልቀርነይን ሲሄድ ላ የፍቀሁነ ምንድን ነው የሚለው? ፈወጀደ ቀውመን ላ የካዱነ የፍቀሁነ ቀውላ። ዙልቀርነይን እኮ ሲያገኛቸው ሙፈሲሮች ኢብኑ ከቲር እንደሚሉት በሰባ አስተርጓሚ ነው የተረዳቸው። ሰባ አስተርጓሚ መሀል ላይ ደርሶ። አላ ኩሊ ሓል ወዳጆቼ፣ በቋንቋ መጋጨት፣ በቋንቋ መጣላት እኛን አይመጥንም። ከዚህ አላህ ያርቀን ኢንሻአላህ። ሰውን በሰውነቱ እናክብር። ሁላችን የማን ልጆች ነን? የአደም ልጆች ነን። አላህ ያ በኒ አደም ብሎ ጠርቶናል። የአዳም ልጆች ሆይ ከክብር በኩል ይበቃል። የቀለም ፉክክር፣ የቋንቋ ፉክክር፣ የብሔር ፉክክር እስልምናን አይወክልም። አንዴ ሶስት ሰዎች ቁጭ ብለው አንዱ ፎከረ፣ እኔ እኮ የጀነራሉ ልጅ ነኝ አለ። የማን ልጅ ነኝ አለ? የጀነራሉ ልጅ ነኝ። ሁለተኛውም ደገፍ አለና በቀኙ እኔ እኮ የፕሬዝዳንቱ ልጅ ነኝ። አንድ ሙእሚን መሃላቸው ነበርና እኔ ደግሞ አላቸው ለክብሩ መላእካን የሰገዱለት ሰውዬ ልጅ ነኝ አላቸው። የማን ልጅ ነኝ? የአደም ልጅ ነኝ። ከክብር በኩል እሱ አይበቃም። መላእካን የሰገዱለት አራሕማን በእጁ የሰራው አይበቃም እንዴ? ከክብር የአደም ልጅ ነኝ በቃ كفاك فخرا። ولقد كرمنا بني آدم። ግን በዘር ሲገዳደል ثم رددناه أسفل سافلين ከተራነት መዝገብ ውስጥ ይገባል። ከክብር በኩል የቱ ይበቃና የአደም ልጆች ነው። በጎሳ ሙእሚን አይጠራም። እኔ አንዳችሁንም ፊት ለፊት አላያዋችሁም። አላህ አገናኝ እንደ ወንድሜ ነው ማያችሁ። አላህ ሁላችን ከዚህ ስሜት ያጽናን። ሰውን በቋንቋው፣ በቀለሙ፣ በብሔሩ ማነወር ውድቀት ነው። አንዴ አቡ ዘር خامس من أسلم፣ አምስተኛው የስድስተኛ ከሰለሙት ውስጥ አቡ ዘር ይገኝበታል። ما أقلت الغبراء ولا أظلت الخضراء من أصدق لهجة من أبي ذر ተብሎ ሰማይ ያጠለለችው ምድር የተሸከመችው እውነተኛ አንደበት የያዘ እንደ አቡዘር የለም ተብሎለታል። ማን ይሄን ያለው? ረሱል ሰለላሁ ዐለይሂ ወሰለም። ታዲያ እንዴ ቢላል ጋር ሆነው አልተግባቡም፣ ተጋጩ። አቡዘር የድሮው ነገር ያለቀቀ ነበርና يا ابن السوداء አለ፣ አንተ የጥቁር ልጅ ባል ስድብ ነው አይደል? ቢላል ተሰማ፣ የረሱል ሙአዚን ነው ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ አቡዘር እኮ እንዲህ አለኝ አላቸው። እርሱ ተቆጡ። ከአቡዘር ማይጠበቅ ንግግር። أعيرته بأمه አሉት። በእናቷ ነወርከው እንዴ? إنك امرؤ فيك جاهلية፣ አንተ ውስጥ የድሮ የድንቁርና አስተሳሰብ ያለቀቀ ሰው ነው። ረሱል ሐቅ ላይ እንዲህ ነው፣ لا يخاف في الله لومة لائم። ይሄ ሐቅ ነው፣ የሚዘለል። ከዛ በኋላ አቡዘር ልብስ እንኳን ሲገዛ ለሚኸድመው ባሪያው አንድ አይነት ልብስ ነበር የሚያሰፋ። የሰው ልጅ እንዴት በቋንቋው ታነውረዋል? እንዴት በከለሩ ታነውረዋል? አላህ እኮ ነው አልሙሰውር። ከአላህ ውብ ስሞች ውስጥ አንዱ ምንድን ነው? ቀራጩ እኮ ነው። በሚፈልገው color በሚፈልገው ተክለ ቁመና ሰርቶ አወጣ አላህ። እኔ ምን አጠፋው? እንዴት ታነውረዋል? የአላህ ተአምር እኮ ነው። هو المصور ዲዛይኑን ሰርቶ አላህ አራህማን ነው የሚያወጣው። ስለዚህ ሶስተኛ አደራ ወዳጆቼ፣ ዘረኝነት እንጸየፍ። ዘረኝነት የሚያነሳ ሰው ተው ነው። እንዴት ሰው አንገት ላይ ሰይፍ ይጣላል? እንዴት ወንድም ቤት ይቃጠላል? አብሮ ያደገ ትብቱን የቀበረ በቋንቋው እንዴት አገር ጥሎ ይሰደዳል? ቀየውን ጥሎ እንዴት ይኮበልላል? አብሮ አደገ፣ ትምህርት ቤት አብሮ ያደገ፣ ቁርአን ቤት አብሮ የቀረ ቋንቋ ፈልገህ ትሸሸዋል። ኢትዮጵያ አላህ ሲሰራት በርካታ ብሔር በርካታ ቋንቋ ሰጥቷታል። ጸጋ ነው፣ ተአምሩ ነው። ይህን አክብረን ተሳስረን ረዥሙን የተሃድሶ ጉዞ እንቀጥልበት ነው ሶስተኛ ምክሬ። አራተኛ ምክሬ ያለኝ ሰዓት ጠበብ ቢልም እጠቀመዋለሁ ኢንሻአላህ። ሶስቱ ምክር ምን ምን ነበሩ? አንደኛ التوحيد هو الحياة፣ ተውሂድ ህይወት። ሁለተኛ ስራን ለአላህ ብቻ ኢኽላስ። ሶስተኛ ዘረኝነትን ተጸየፍ፣ ተጸየፍ፣ አእምሮ እንዳይመጣ ሰዎች ለአላህ ስትል ብቻ በላቸው። ሶስተኛ አራተኛ ምክሬ ለኢትዮጵያችን ስለሚያስፈልግ መልካምነት መገለጫ ይሁን። ለሰዎች ቅን ሀሳብ ይሁን፣ ደግነት ባህሪ ይሁን፣ ለሰው ልጆች ሁሉ እዝነት። ረሱልን ሰለላሁ ዐለይሂ ወሰለም አላህ ሲልካቸው ምን ብሎ ነው የገለጻቸው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት ናቸው። ለሙስሊሙ ሙስሊም ላሉ ለሰው ልጆች እዝነት መሆን አለ። ደግነታችን ለሁሉ መድረስ አለበት። ለመስጂድ ላለ ሰው ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለም መዲና ውስጥ ገብተው state ካቋቋሙ በኋላ፣ አገር ከመሰረቱ በኋላ ምን ሐዲስ ተናገሩ? إماطة الأذى عن الطريق صدقة። መንገድ ላይ ሰዎችም ያደናቅፍ ድንጋይ እንጨት ማንሳት ምንድን ነው አሉ? ሰደቃ። በዛ መንገድ ሙእሚን ብቻ ነው እንደሚያልፍበት ምን ማለት ነው? የሐዲሱ ትርጉም ያ ማህበረሰብ ካንተ ተጠቃሚ መሆን አለበት። ተግባባ። በዛ መንገድ እኮ ሙስሊም ያልሆነውም እየነዳ ያልፋል፣ ከብቶቹን እየነዳ ያልፋል። ለዛ ማህበረሰብ አንተ እዝነት መሆን አለብህ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ደግነት፣ መልካምነት ባህሪያችን መሆን አለበት። ረሱል ሰለላሁ ዐለይሂ ወሰለም፣ ሰሉ ዐላ ረሱሊላህ፣ ሰሒህ በሆነው ሐዲታቸው ላይ ላ ዩእሚኑ አሐድኩም፣ አንዳችሁ እኮ ኢማናችሁ ሙሉ አይደለም። መቼ እስከ መቼ ድረስ? ሐታ ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ፣ ለራሱ የሚወደውን ለሌላ እስካልወደደ ድረስ ኢማኑ ሙሉ አይደለም። ይህ ሐዲስ ምን ማለት ነው? ምን ማለት ነው? ይህ ሐዲስ ሐታ ዩሕበ ሊአኺህ፣ ለወንድሙ አሉ። ወንድምህ ማን? መስጂድ ላይ ብቻ የሚሰግደው ነው አይደለም። ዑለማዎቹ ምን አሉ? አኽ የሚለው ቃል እዚህ ቦታ የተጠቀሰው ሙስሊሙንም ሙስሊም ያልሆነውን ያካትታል። በእስልምና አራት አይነት ወንድማማችነት አለ። የአገር ወንድማማች አለ። يا قوم اعبدوا الله፣ አብሮ የሚኖር ማህበረሰብ። የዲን ወንድማማችነት አለ። إنما المؤمنون إخوة። በአደም ልጅ ደግሞ ወንድማማች ነው አይደለም። ለዚህ ሁሉ ሰው ማዘን አለበት። ለዚህ ሁሉ ሰው መልካምን ማሰብ አለበት። አሊያ ግን ኢማንህ ክፍተት አለው ይላሉ ረሱል ስ እብኑ አባስ። ይህን ሐዲስ በዚህ ሐዲስ ከታነጹት ውስጥ እብኑ አባስ ሶስት ነገር ይናገራሉ። አንድ የአንድ ኸዋሪጅ መጣና እብኑ አባስን የቁርአኑን ተንታኝ የረሱልን ያጎት ልጅ ሰደባቸው። ያው እንግዲህ በየታሪኩ አለ ማለት ነው። ዑለማውን መጥቶ የሚሳደብ የሚያከፍር አይጠፋም። እብኑ አባስን እኮ የቁርአኑን ተንታኝ መጥቶ ኸዋሪጅ ነው ሰደባቸው። أتشتمني وفي ثلاثة خصال፣ ትሰድበኛለህ እንዴ? ሶስት እኮ ወርቅ ወርቅ ነገር አለኝ አሉ። መኩራታቸው አለ። በአላህ ይሁንብኛል፣ ምንም የቁርአን አያት አላነብም፣ ሰው ሁሉ ያወቀው ቢሆን እንዲሆን ብመኝ እንጃ። ደግነት። ስለ አንድ ንጉሥ አልሰማም አሉ። ሁለተኛ ቃዲ ዳኛ የሆነ በፍትህ ሚዳኝ ዱዓ ያረኩለት ቢሆን እንጂ እኔ እሱ ዘንድ ምንም ጉዳይ ባይኖረኝ። አንድ ሀገር ላይ ዝናብ ዘንቦ አዝርዕት በቀለ ተብዬ አልሰማም የተደሰትኩ ብሆን እንጂ እዛ ጋ እኮ እኔ አንዲት መሬት እርሻ የለችኝም። ይህን ነው እኛ ደግነት፣ ቅንነት ነው። ለሰው ልጅ ሁሉ ኸይር ማሰብ፣ ለሰው ልጅ ሁሉ ደግ መሆን፣ መልካም ማሰብ። አሁን ደግነት ነው የጠፋ፣ ቅንነት ነው የጠፋ። አንዱ በዘመናችን አንዱ ዳዒ ቅንነቱን ተመልከቱት፣ ደግነቱ። ባቡር ሊወጣ ሲል አንድ እግሩ ጫማ ወደቀበት። እኔ ጋ ናችሁ? ባቡሩ ላይ ነው ያለው። እኔ ጋ ናችሁ? ባቡር ሊወጣ ሲል አንድ እግሩ ጫማ ወደኋላ ወደቀበት። ባቡሩ እየፈጠነ ነው። ባቡሩ እየፈጠነ ነው። ወርዶ ጫማውን መያዝ አይችልም፣ እየፈጠነ መጨረሻ ምን አረገ? ተመልከቱት ደግነት። አንድ እግሩን ጫማ ወለቀና በመስኮት ወረወረ። አንዱ ወድቋል አይደል? ሁለተኛውን ወረወረ። ከዛ ጓደኞቹ ምን ነካ? አንዱ ወድቋል አላገኘው፣ አንዱ ደግሞ ለእኔ አይጠቅመኝም፣ የወደቀውንም ሰው ቢያገኘው አይጠቅመው። ስለዚህ አንዱን ልላክለትና ይልበሰው። አላህ ይሄን የሙእሚን አኽላቅ። ማህበረሰቡ እንዴት ከኔ ይጠቀማል? ክርስቲያን ጎረቤት እንዴት በአንተ ጉርብትና ደስተኛ ይሆናል? እኛንን እዝነት መሆን ያለብን። إماطة الأذى عن الطريق ታዘናል እኮ እንዳያነቅፈው እኮ አንተንም እሱንም እንዳይነካው ችግር። በዛ የሙእሚን የሚባል መንገድ እኮ የለም። ግን ካገኘ ማንሳት አለብን። ያን ቦታ ሙስሊሙ ሙስሊም ያልሆነም ይጠቀምበት። ሙእሚን ላለበት ማህበረሰብ ኸይር ፈላጊ፣ ደግ፣ ቅን፣ ይረዳል፣ ይደግፋል። ክርስቲያኑን ከታመመ ያስታክመዋል። ቅንነት ባህሪያችን መሆን አለ። የሰው ልጅ እንዴት ደስተኛ ይሆን? ከችግር እንዴት ይወገድ? እንዴት ትምህርት ያግኝ? ጤንነቱን ሕክምና እንዴት ያግኝ? ደግነት፣ ቅንነት። አላህ ደጎች አድርገን። አሁን ይቺ ቅንነት ጠፍታለች። ነፍሴ ነፍሴ ነው አይደል?
ወንድሙ አብሮት እንዳይወርስ በወንድሙ ላይ ሴራ የሚያሰራ ህዝብ እኮ ነው ያለው። ከባድ ነው ዘመናችን። ደግነት ጠፋ። ለሰው መልካም ማሰብ ቀረ። ሰው ሲቀበር ማየት ነው የሚያጓጓው። ደግነት ወዳጆች፣ አላህ ቁርአን ላይ እውነት ተናግሯል። إن أحسنتم أحسنتم لأنفسكم። ለሰው ደግ ስራ አላህ ሲክስ ታየዋል።